ቅዱስ ነአኩቶ ለአብ ከአባቱ ከቅዱስ ገብረ ማርያም ከእናቱ ከንግሥት መርኬዛ በ1164 ዓመተ ምህረት ታኅሳስ 29 ቀን ተወለደ። ነአኩቶ ለአብ ማለት የሰማይ አባታችንን እናመስግን ማለት ነው። ልደቱም ቅዱስ ገብርኤል ቅዱስ ላሊበላን እንዳበሰረው እሱም የተወለደው በብስራተ ገብርኤል ነው። የዚህን ጻድቅ ስም አወጣጥ ገድሉ እንደሚነግረን ወላጅ እናቱ በምጥ ተይዛ ሳለ በሥርዓተ ቅዳሴ ወቅት ዲያቆኑ ነአኩቶ ሲል በመወለዱ በዚህ ምክንያት ነአኩቶ በሚለው ላይ ለአብ የሚል ቃል በመጨመር ነአኩቶ ለአብ የተባለ ስሙን አስገኝቶለታል።
ቅዱስ ነአኩቶ ለአብ እንግዲህ የቅዱስ ላሊበላ የወንድሙ ልጅ ነው። የቅዱስ ገብረ ማርያም ልጅ ማለት ነው። ቅዱስ ገብረ ማርያም ደግሞ ያው ለቅዱስ ላሊበላ ንግስናውን አስረክቦ ወደ ምናኔ በሚሄድበት ጊዜ እንግዲህ እንደሚወለድም እንደሚጸነስም ለቅዱስ ላሊበላ ነው ተነግሮት የነበረው። ሲወለድም እንግዲህ መልአኩ ቅዱስ ገብርኤል ተገልጾ ያ ሕፃን ልጅ ተወልዷልና ሂድ አንሳው ተብሎ ዲያቆኑ ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ እያለ እያመሰገነ በነበረበት ሰዓት ቤተ ማርያም ቤተ ክርስቲያን ላይ ያው ቅዱስ ላሊበላ በዛን ሰዓት እዚያ ተገኝቶ ቅዱስ ገብርኤል በነገረው መሰረት ያው አንስቶታል። ስሙንም ነአኩቶ ለአብ ብሎ ስለነበር ነአኩቶ ለአብ ብሎታል።
ከ11ዱ የዛጉዌ ነገስታት ውስጥ ክህነትን ከንግስና ጋር በማስተሳሰር ልክ እንደ ሳሌም ንጉሥ መልከ ጼዴቅ በመሆን እስካሁን ስማቸው የሚጠቀሱ ነገስታት አራት ናቸው። እነዚህም ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ እንዲሁም ቅዱስ ነአኩቶ ለአብ ናቸው። እነዚህ ክህነትን ከንግስና ጋር አጣምረው የያዙ አራቱ የዛጉዌ ነገስታት እያንዳንዳቸው ኢትዮጵያን ለ40 ዓመት አስተዳድረዋል። ታዲያ ይሄ የቅዱስ ሀርቤ ልጅ ነአኩቶ ለአብ እንደ ዮሐንስ ድንግል፣ እንደ ነቢዩ ኤልያስ የተሰወረ እንዲሁም የሞትን ጽዋ እንደነ ቅዱስ ያሬድ ያልቀመሰ ስለሆነ ኢትዮጵያን ከገዙ ነገስታቶች ፈጽሞ ልዩ ያደርገዋል። ቅዱስ ነአኩቶ ለአብ ያደገው በአጎቱ ማለትም በገብረ ማርያም ወንድም በታላቁ ቅዱስ ላሊበላ ቤት ሲሆን ይህ ለእርሱ የቤተ ክህነትን እንዲሁም የቤተ መንግስትና ሌሎች የስጋና የመንፈሳዊ ጥበቦችን ለመማር ጠቅሞታል። ከመንፈሳዊ ተግባሩ ብቃት የተነሳ ወደር የማይገኝለት ከቤተ መንግስት አስተዳደር በሚተርፍለት ጊዜ በጸሎትና በጾም በስግደትም ከአምላኩ ጋር የተጠመደ ነበረ።
በእኔ ስም የተሰዉብህ ዘንድ የተጠላችሁ ትሆናላችሁ። ትዕግስትን ያዘወተረ እሱ ይድናል።
በዕለተ ዓርብም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተቀበለውን መከራ በማሰብና በቁመቱ ልክ ጉድጓድ በማስቆፈር በውስጡ ውስጡም ሆኖ በፊቱ በቀኙ እንዲሁም በግራው ጦር በመሰካት በእነዚያ ጦሮች ሰውነቱን እየተወጋ በስግደትና በመሪር ለቅሶ ፈጣሪ አምላኩን ይለምን የነበረ ንጉሥ ነበር። ራሱን ለአምላኩ ያስገዛ ሁልጊዜም በአርምሞ ያለ ስለነበረ እሱ በነገሰባቸው 40 ዓመታት ውስጥ ፍጹም ሰላም እንደነበረ ማወቅ ይቻላል። ጻድቁ እስከተሰወረበት ጊዜ ድረስ ከመላእክት ጋር ይነጋገር እንዲሁም እነ ቅዱስ ገብርኤል ያገለግሉት እንደነበረ በገድሉ ላይ ተጽፎ ይገኛል። ይህ ጻድቅ ከባለቤቱ ከንጽሕት በኃይለ መስቀል የሚባል ልጅ ወልዶ ነበር። ነገር ግን ይህ ሕፃን በ3 ዓመቱ አርፏል።
ኃይለ መስቀል የሚባል ልጅ አንድ ልጅ እዚህ ላይ አለ። እሱ እንግዲህ የቅዱስ ነአኩቶ ለአብ ልጅ ነው። ተወልዶ ነበር፣ ወልዶ ነበር አንድ ልጅ። ነገር ግን ልጁን ሳየው በጣም ደምግባቱ የተለየ ልዩ ነበርና ምን አሰበ ቅዱስ ነአኩቶ ለአብ? ይህ ልጅ የንጉሥ ልጅ ነኝ እያለ እየተመካ እግዚአብሔርን ይበድልብኝና ወደ ሲኦል ይገባብኛል። ፈጣሪ ሆይ ይህን ልጅ ቅሰፍልኝ፣ በቃ ከሄሮድስ ካስፈጃቸው ሕፃናት ጋር ቅሰፍልኝና ከእነሱ ጋር ጨምርልኝ ብሎ ወደ ፈጣሪው ለመነ። ከዛ በኋላ ምንድነው ጌታችን ኢየሱስ ክርስቶስም ልመናውን ሰምቶ ይህን ልጅ በቃ ሄሮድስ ካስፈጃቸው ሕፃናት ጋር ወስዶ ጨመረለትኝ። በዛ ሰዓት ቅዱስ ነአኩቶ ለአብ ምን ያደርግ ነበር? በቤተ መንግስቱ ልክ እንደ ዝክር ዘክሮ በቃ ታጥቆ ህዝቡን ያስተናግድ ነበር።
ነአኩቶ ለአብ በዕድሜው ሁሉ ሰውንና እግዚአብሔርን በእንዲህ ሁኔታ በቅን ሲያገለግል ከኖረ በኋላ የዓለም ንጉሥ የክብር ጌታ ኢየሱስ ክርስቶስ ተገልጾ በዘመንህ ሁሉ የእኔን መከራ እያሰብህ እንዳለቀስክ ከቤተ መቅደስህ በእንባ ምሳሌ ፈውስ የሚሆን ጸበል ይፈልቃል ሲል ቃል ኪዳንን ሰጥቶታል። ቤተ ክርስቲያኑ ከሚገኝበት የተፈጥሮ ዋሻ ከመቅደሱ አናት ላይ የእንባው ምሳሌ ትናንሽ የውሃ ነጠብጣቦች ይታያሉ። ይህም ጸበል እስካሁን ድረስ በፈዋሽነቱ ይታወቃል። የቅዱስ ነአኩቶ ለአብ ቤተ መቅደስ የሚገኘው ከላሊበላ ከተማ በስተደቡብ ምስራቅ አቅጣጫ 7 ኪሎ ሜትር ላይ ሲሆን ወደ ቤተ መቅደሱ ለመድረስ ከዋናው መንገድ ቢያንስ የ20 ደቂቃ የእግር መንገድ መጓዝ ያስፈልጋል። ወደ ቤተ ክርስቲያኑ የሚወስደውን መንገድ ተከትለን ስንሄድ የመውረጃ ደረጃዎችን እናገኛለን። እነዚህን ደረጃዎችም ወርደን ስንጨርስ ከአንድ ቋጥኝ ከተፈለፈለ ዋሻ ስር ቤተ ክርስቲያኑን እናገኘዋለን። በቤተ መቅደሱ መግቢያ ስንዘልቅ ወደ ግራ የሚታየው ቅኔ ማህሌቱ ሲሆን ወደ ቀኝ ያለው ደግሞ ቅድስት ይባላል። ከቅድስቱ ፊት ለፊት ባለው በር የሚገኘው ጸበሉ ነው። ከጸበሉ ሲገባ ለቅዱስ ነአኩቶ ለአብ ከአምላክ የተሰጠው ፈውስን የሚያስገኘውን ጸበል እናገኛለን።
የቅዱስ ነአኩቶ ለአብ ጸበል እንደምናየው ዘጠኝ ናቸው። የዘጠኝ ቅዱሳን ምሳሌዎች ናቸው። በክረምት የማይጨምር በበጋ የማይቀንስ እንባህን በቤተ መቅደስ ምልክት አደርግልሃለሁ ስላለው የቅዱስ ነአኩቶ ለአብ ይህ እንግዲህ ዓለምን የሚፈውስ የቅዱስ ነአኩቶ ለአብ ይሄ ጸበል ነው። የእንባው ምሳሌ እንባው ሲያፈሰው ስለነበረ ጌታ ደግሞ ያን ቆጥሮለት በቤተ መቅደስ እንባህን ምልክት አደርግልሃለሁ ብሎ ስለሰጠው ይህ እንግዲህ የእኛ መጠቀሚያችን የእኛ ሐኪማችን ይሄ ደግሞ ሁሉን የሚፈውስ ስለሆነ የቅዱስ ነአኩቶ ለአብ ጸበል በጣም ተፈላጊ ነው። ይሄ ነው እንግዲህ ይሄ ያለንበትም ቅድስት ነው። መቅደሱ ደግሞ የምናየው ደግሞ ይሄ ነው።
እየወረደ ብዙ ሕሙማንን እየፈወሰ ብዙ አጋንንትን እያስለቀቀ እንግዲህ ሰዎች በአልጋ ተሸክመው መጥተው ከዚህ ቦታ ላይ በጣም የሚገርመው ነገር በአልጋ ተሸክመው መጥተው ሰው ራሱን አላቅ ብሎ ሲሄድ ግን ክርስቶስ መጻጉዕን ተነስና አልጋህን ተሸክመህ ሂድ እንዳለው ሁሉ አልጋቸውን እየተሸከሙ ተነስተው ይሄዳሉ ማለት ነው።
በቅኔ ማህሌት ውስጥ ስማ ጎንደር የሚባል ትልቅ ከበሮ ይገኛል። እንዲሁም የጻድቁ መስቀል፣ ታላላቅ ዕድሜ ጠገብ የብራና መጻሕፍትና አልባሳት እንዲሁም የቀድሞ ነገስታት በየጊዜው ለዚች ቤተክርስቲያን ሲሰጡ የነበሩት የተለያዩ የስጦታ ዕቃዎች ይገኛሉ። በዘመኑ ኢትዮጵያውያን አባቶቻችን ያላቸውን የስልጣኔ ደረጃ በማሳየት በኩል በጊዜው ይጠቀሙበት የነበረ የቤተ መንግስትና የቤተ ክህነት ማህተም ይገኛል። ይህም በአይነቱ ለየት ያለ በዕጣን ጭስ የሚሰራ ነው። በቅዱስ ላሊበላ ዘመነ መንግስት አልገዛም ብሎ ሲያምጽ የነበረ አንድ ከሃዲ ጸረ ቅምስ የሚባል ሽፍታ ነበረ። ይህ ሽፍታ ምታተኛ ስለሆነም በሰው ዘንድ ፍርሃትን ያሳድር ነበር። በአንድ ወቅትም ይህ ጸረ ቅምስ የተባለ ቅዱስ ነአኩቶ ለአብን ለመውጋት እሱ ወዳለበት ይመጣል። በፍልሚያ ላይም እያሉ የጸረ ቅምስ ልጅ አባቱን ለመርዳት ጦሩን ወደ ነአኩቶ ለአብ ቢወረውረው ከቅዱሱ ጎን የማይለየው መልአክ አለና ጦሩ ተመልሶ ልጁን ወግቶታል። በዚያም ሊሞት ችሏል።
እንግዲህ ጸረ ቅምስ የሚባለው ሽፍታ እዚህ የምታየው ሀገር ይረብሽ የነበረ፣ ለቅዱስ ላሊበላ አልገዛ ብሎ የነበረ፣ ነገር ግን ቅዱስ ላሊበላን ፍቀድልኝ ብሎ አስፈቅዶ ያው ማርኮ ያመጣው ሽፍታ ነው። በዛ ሰዓት እንግዲህ እነዚህ ስማ ጎንደሮችም ከሱ የተማረኩ ናቸው የሚለው ከአባቶቻችን እንግዲህ ታሪክ ያገኘነው እነዚህ ትልልቅ ከበሮ።
በዚህም ጊዜ ጻድቁ ጸረ ቅምስን ማርኮ ወደ ቅዱስ ላሊበላ አምጥቶታል። በአጼ ነአኩቶ ለአብ ዘመነ መንግስት ከአባይ ውሃ ተጠቃሚ የሆኑ ሀገራት ማለትም ግብጽና ሱዳን በዓመት ግብርን ያመጡ ነበር። በአንድ ወቅትም እነዚህ ሀገራት ይህን የተጣለባቸውን ቢያቋርጡ በሀገራቸው ረሃብ ገባ፣ ዝናብም ከሰማይ ተከለከለ። በዚያም ያለ ማማስ የተባለ አንድ ሰው ለኢትዮጵያ የሚገባውን ግብር ስላልሰጠን ይህ ችግር መጥቶብናል ብሎ በማስረዳት ወደ አጼ ነአኩቶ ለአብ ግብሩን አስልኮ ጸሎትና ቡራኬን ወደ ነአኩቶ ለአብ ለምኗል። በዚህም ሰዓት ዝናብ ዘንቧል፣ በድርቅ የተመታው ሀገርም ለምልሟል። ቅዱስ ነአኩቶ ለአብ በ70 ዓመቱ ህዳር 3 ቀን እንደተሰወረ ገድሉ ይናገራል። በቦታው ህዳር 3 ቀን ቅዱስ ነአኩቶ ለአብ የተሰወረበት መታሰቢያ በታላቅ ድምቀት ይከበራል።
የኛነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ የ3000 ዓመት ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን አገር ኢትዮጵያ እናቴ አገር እግዚአብሔር። የኛነው ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ ከአንዲት ድንጋይ የተወቀረው የላሊበላ ድንቅ ስራ ነው። ጣራው ክፍት ሆኖ ዝናብ ማይገባ።
አሽተን ቅድስት ማርያም ከላሊበላ በስተምስራቅ አቅጣጫ 8 ኪሎ ሜትር ርቀት ላይ ቂርቆስ አምባ ከሚባለው ተራራ ስር የምትገኝ ውቅር ቤተክርስቲያን ስትሆን ያነጸው ቅዱስ ነአኩቶ ለአብ እንደሆነ በዚያው በቤተክርስቲያኗ የሚገኙ ቅዱሳት መጻሕፍት ይመሰክራሉ። አሽተን ማርያም ከመግባታችን በፊት ላሊበላ መጀመሪያ በዚህ ቦታ ቤተ መቅደስን ማነጽ ጀምሮ የተወውን ቤተ መቅደስ እናገኛለን። በአሁኑ ሰዓት ግን የሚካኤል ቤተክርስቲያን ሆኗል።
ጌታችንና መድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እናልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውንም ከኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ።
ይህች ቤተክርስቲያን በቅዱስ ነአኩቶ ለአብ የታነጸች የድንጋይ አለትን በመውቀር እና በመጥረብ ያነጻት፣ በኋላም አባ ደበሎ ወይንም አባ ገብረስላሴ የተባሉ አባት በአፄ ኃይለ ሥላሴ ዘመን አለቱን ለሁለት ሰንጥቀው መሀል ለመሀል ወደ ቤተክርስቲያኑ መንገድ አውጥተውለታል።
ጌታ ተመስገን፣ ስለ ፍጹም ፍቅር አምላክ ተመስገን። ማነው የገመተ ከዛሬ መድረስ? ልብሱ ሳይነካ በሳቱ ወላፈን ባህሩን አሻግሮ ማዕበል።
ቅዱስ ነአኩቶ ለአብ ይህንን ቦታ አንጾ ሲጨርስ ስሟን በእመቤታችን ቅድስት ድንግል ማርያም ሰይሞ ቤተ መቅደሱን ማጠን ሲጀምር የተሰወሩ ቅዱሳን ተገለጡ። ነአኩቶ ለአብም ባያቸው ጊዜ ምን ልትሰሩ መጣችሁ ብሎ ቢጠይቃቸው አንተ ያጠንከውን ዕጣን አሽተን ብለው እንደመለሱለትና ከዚህም የተነሳ ስያሜውን እንዳገኘ ተመዝግቦ ይገኛል። ከዚያን ጊዜም ጀምሮ ቅድሚያ ቅዱስ ላሊበላ ተራራዋን የጽዮን ተራራ ትመስላለች በማለት ስሟን አሽተን ጽዮን ተብላ በየዓመቱ በመስከረም ማርያምና በህዳር ጽዮን በደመቀ አከባበር በዓሉ ይከበራል። ከአሽተን ማርያም ወደ ነአኩቶ ለአብ የሚያስወስድ ሚስጥራዊ የዋሻ መንገድ አለ።
እንግዲህ በቅዱስ ነአኩቶ ለአብ የታነጸችው አሸተን ማርያም ነች። አሸተን ማርያም ያው ቅዱስ ነአኩቶ ለአብ ይህን ቤተ መቅደስ ሰርቶ ውስጥ ለውስጥ እስከ አሸተን ድረስ በቃ ቤተ መቅደስ እንዳለ ነው ገድሉ የሚያስረዳው። እዶም አሸተን ማርያም እንግዲህ ቅዱስ ላሊበላ አባቱ ጀምሯት የነበረችውን ነገር ግን ፈቃዱ የእግዚአብሔር ፈቃድ ባለመሆኑ ጀምሮ አልጨረሳትም። ቅዱስ ነአኩቶ ለአብ ነው ሄዶ እንግዲህ አሸተን ማርያምን ያነጻት። ከዛ ሲያጥን እዚህ ቤተ መቅደሱ ይታጠን ነበር፣ እዚህ ሲያጥን አሸተን ማርያም ትታጠን ነበር ነው የሚለው እንግዲህ ገድሉ የቅዱስ ነአኩቶ ለአብ ገድል። ለዛም አሸተን ተብላ ስም የወጣላት ሁሉ ራሱ ቅዱሳን እንግዲህ ሲመጡ እያጠነ እያለ ቅዱሳን ዕጣኑን አሽተው መጡ። በዛ ሰዓት እንዴት መጣችሁ ብሎ ሲጠይቃቸው የዕጣኑ መዓዛ አሽተን መጣን ብለው አሸተን ማርያም ተብሎ ስም የወጣላትም ከዛ አንጻር ነው። በዚህ መልኩ ነው። ሌላው እዚህ ጀምሮ በዚህ በመስተወዳው እስከ አሸተን ድረስ ውስጥ ለውስጥ ካሸተን ወደዚህ ከዚህ ወደዚያ ቅዱሳን የሚመላለሱበት እንግዲህ ቅዱስ ነአኩቶ ለአብ ቤተ መቅደስ ውስጥ ያው መመላለሻ መንገድ አለ።
ቅዱስ ነአኩቶ ለአብ በ12ኛው ክፍለ ዘመን መጨረሻ ላይ ይችን ሰርቶ ያዘጋጃት ቤተ መቅደስ ናት። የቅዱስ ነአኩቶ ለአብ ቤተ መቅደስ ያዘጋጃት ያው ከዋሻው አያይዞ ከዚህ ከተፈጥሮ ዋሻ አያይዞ ቤተ መቅደስ ሰርቷል። ቤተ መቅደስ ደግሞ የሚከፈተው በነአኩቶ ለአብ የእመቤታችን የገብረ እግዚአብሔር የመድኃኔዓለም የአቡነ መንፈስ ቅዱስ የቅዱስ ጊዮርጊስ የቅዱስ ገብርኤል ጊዜ ይከፈትና ይታጠናል።
በዚህ በቂርቆስ አምባ ተራራ ላይ የምትገኘው አሽተን ማርያም በውስጧ የተለያዩ ቅርጽ ያላቸው እድሜን የጠገቡ ውብ መስቀሎችን ይዛለች። የቅዱስ ነአኩቶ ለአብ በረከትና ቃል ኪዳን ከሁላችንም ጋር ይደር። እግዚአብሔር ኢትዮጵያን ይባርክ።